አንድ ሰው ህልም ያልማል። የዛ ህልም ትርጉም ምንድን ነው? በቅዱስ መጽሐፍ ላይ ህልምና ራእይ የእግዚአብሔር ስጦታዎች ናቸው። መቃብራት ቦታ ሊያሳየው ይችላል። ሽንት ቤት ሄደው ሽንታቸውን የሸኑ ይመስላቸውና አልጋቸው ላይ ሊሸኑ ይችላሉ። አንድ ሰው ፊት ሁሌ በህልም ማየት፣ ብዙ ጊዜ እንቅልፍ ማጣት ለቅዠት ይዳርጋል። አንዳንዶቹ ተነስተው ይሄዳሉ እኮ። ሴቶች ከወንድ የበለጠ ቅዠት ያያሉ ይላል ሳይንስ። ለምን እንደሆነ አላቅም። ሴቶች እየሰማችሁ ነው፣ ሳይንሱ ነው የሚለው ነው አይደለም፣ እንዳይከፋችሁ። ደግሞ በልቶ በጣም ጠግቦ ምናምን ወዲያው መተኛት ራሱ አንድ የቅዠት ምክንያት ይሆናል። 90% የሚሆነውን ህልማችንን እንረሳዋለን ነው። ብዙዎቹ እኔ ህልም አይቼ አላቅም ይላሉ። አያይም ማለት ሳይሆን ስለጠፋበት ነው። አንዳንዶች የጠየቃችሁኝ ያለ እንስሳት ያልማሉ ወይ የሚል ነው። ወደ 70% የወንዶች ህልም ተመሳሳይ ነው ይላል። አብዛኛውን ጊዜ ቅዠቶች የሚመጡት በአብዛኛው ወንዶች የሚያዩት የህልም አይነት አይነ ስውራን ህልም ሊያዩ ይችላሉ ወይ? ህልም ከሰው ልጆች ጋር በእጅጉ የተቆራኘ ነው። አሳዛኝ ህልሞች አይታቸዋል። አስገራሚ ህልሞች አይታቸዋል። አስደንጋጭ ህልሞች አይቷቸዋል። እና እንደ ሳይንሱ የራሱ የሆነ ፍቺ ያለው፣ እንደ ሃይማኖት የራሱ የሆነ ፍቺ ያለው። አንድ ሰው ህልም ያልማል። የዛ ህልም ትርጉም ምንድን ነው? ሁለት አይነት ህልም አለ። አንደኛው የነፍስ ህልም፣ ሁለተኛው የስጋ ህልም። የነፍስ ህልም ፍሬ ያለው ነገር ነው። ለምሳሌ እንደ ትንቢት ሊሆን ይችላል፣ ስለ መጪው መናገር። የስጋ ህልም ግን አብዛኛውን ጊዜ እንደ ምትሃትና እንደ ቅዠት የሚሆን ነው። አሁን ከዚህ በኋላ ማቀርብላችሁ የህልም አይነቶች ነው። መጀመሪያ እንደ ኢትዮጵያውያኑ እይታ ህልም መልአካዊ ይባላል። በቅዱስ መጽሐፍ ላይ ህልምና ራእይ የእግዚአብሔር ስጦታዎች ናቸው። እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውለውም ይላል። በህልም በሌሊት አፍላ እንቅልፍ በሰዎች ላይ ሲወድቅ ይላል። በአልጋ ላይ ተኝተው ሳሉ የዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል ይላል። ስለዚህ አንዱ እግዚአብሔር ራሱ ከሰዎች ጋር የሚገናኝበት ህልም እንደሆነ ነው፣ ሰው ግን አያስተውለውም ይላል። ስለዚህ ይሄ ህልም መልአካዊ ከአምላክ የሚገለጽ ህልም አይነት ነው። ለምሳሌ አቤሜሌክን በህልም ሲያስጠነቅቀው እናያለን፣ ሳራን እንዳይወስድ። ያዕቆብ ደግሞ ከምድር እስከ ሰማይ የተዘረጋ የወርቅ መሰላልን ሲያይ እንመለከታለን። ላባን ደግሞ በህልሙ ሲያስጠነቅቀው እናያለን። ስለዚህ እነዚህ ነገሮች ከላይ የሚገለጹ መልእክት ያላቸው ሲሆኑ እንግዲህ ህልም መልአካዊ በሚል ቋት ውስጥ መክተት እንችላለን። ግን እንደዚህ አይነትን ህልም ለመረዳት በጣም ጥሩ ብቃት ያስፈልጋል። ወይም ደግሞ ጥሩ ህልም ፈቺ እንደ ዮሴፍና እንደ ዳንኤል ያስፈልጋል። አሁን ዳንኤል ምን ብሏል? ህልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ይላል። ይህ ህልም መልአካዊ ትልቅ ሐሴት የሚሞላ፣ ኃይልን የሚያጎናጽፍ፣ ሰዎችን ከክፋት መንገድ ወደ በጎ መንገድ የሚመልስ ነው። በዚህ መልኩ ህልም መልአካዊ ሊለይ ይችላል። ሁለተኛው ህልም ህልም ሰይጣናዊ የሚባል ህልም አይነት አለ። ይሄ ደግሞ በጣም ግራ አጋቢ፣ በሰቆቃ የተመላ፣ አስጨናቂ፣ በተለይ የክፋት መልእክቶችን ያዘለ በመሆኑ ልንረዳው እንችላለን። ለምሳሌ እንደ ሄሮድስ ይላሉ፣ የክፋት ነገርን ይነግረው ነበረ፣ መንፈስን የሚረብሽ። ሁለተኛ ደግሞ የሌለንን ነገር ሰጥቶ እንድንታበይ በትዕቢት ሊጥለን ሊያሳየን ይችላል። ስለዚህ be wise። ሶስተኛው ህልም አይነት ህልም ሐሞታዊ። አሁን የኢትዮጵያውን document ነው የምነግራችሁ። እነዚህ እንግዲህ ከአራቱ ባህሪያት የተነሳ የሚታዩ እንደሆኑ ቀደምት የኢትዮጵያ ሊቃውንት በዝርዝር ጽፈዋል። በተለይ መጽሐፈ ፈላስፋ ጠቢባን ደም፣ በልቀም፣ ሳፍራ፣ ሳውዳ ይላል። የደማዊ ባህሪ የሆነው ደም የሚባለው ስጋችን ውስጥ በጣም ሲነሳሳ አስደሳች ነገሮችን ሊያይ ይችላል። አንዳንዴ በህልሙ ቀያይ ህብራተ ቀለማትን ሊያይ ይችላል። ደም ከሰውነቱ ሲፈስ ሊያይ ይችላል። ይህ እንግዲህ ደም የሚባለው የአንድ ደማዊ ባህሪው ሲጸናበት የሚያሳየው ህልም ነው። ሌላ እሳታዊ ባህሪ የሆነውን ምን ይላል? ሳፍራ ይለዋል። በስጋችን ውስጥ ሲመላለስ ይላል። ሰው ተኝቶ በህልሙ ጠብ፣ ክርክር ሊያይ ይችላል። ጦርነት ሊያይ ይችላል። እሳት ሊያይ ይችላል። ብዙ መብራቶች ሊያይ ይችላል። ነጎድጓድ ገገገግ ሲል፣ መብረቆች ብልጭ ሲሉ ያያል። ዳግመኛም ይላል ይቀጥላል። በፀሐይ ውስጥ መታጠቢያ ቤት ውስጥ ፍልውሃ ሊያይ ይችላል። ይሄ እንግዲህ የሳፍራ የሚባለው እሳታማ ባህሪ ሲነሳሳ የሚያሳየው ነው ይላል። ይህ ፍልስፍና መጽሐፍ በመቀጠል በልቀም የተባለው የውሃው ባህሪ በሚመላለስበት ጊዜ ሰው በህልሙ ባህር ሊያይ ይችላል። ወንዞችን ሊያይ ይችላል። በረዶ ሊያይ ይችላል። ዝናብ፣ ዶፉ፣ ጎርፉን ሊያይ ይችላል። ውርጭ ሊያይ ይችላል። ውሃ ሲጠጣ ሊያይ ይችላል። የመጨረሻው ሳውዳ የሚባለው ደግሞ መሬታዊ ባህሪ ሲመላለስበት ይላል መጽሐፈ ፈላስፋ ጠቢባን ጨለማን ሊያይ ይችላል። የሞቱ ሰዎች ሊያሳየው ይችላል። መቃብራት ቦታ ሊያሳየው ይችላል። የሆነ የሀዘን ልብሶችን ሊያይ ይችላል። እና ይሄን ሲያይ ደግሞ ሰውየው ይበውእ ፍርሃት ወረዓድ፣ ፍርሃትና ረዓድ ይገባል ይላል። እንግዲህ እነዚህ አራቱ ከእግዚአብሔርም አይደለም ከሰይጣንም አይደለም፣ ብቻ ከተገነባንባቸው ውቅሮች የሚመጣ ነው። እና አንድ ቅዱስ መጽሐፍ ጥቅስ ሳነብ በጣም ገርሞኛል። ኢሳይያስ 29:8 ላይ አንቡ፣ ምን ይላል? የራበው ሰው በህልሙ ሲበላ፣ ጮማ ሲቆርጥ፣ ጠጁን ሲጨልጥ፣ ነገር ግን ይነቃል፣ ሰውነቱ ግን ባዶ ነው። ተጠምቶም እንደሚያልም ሰው ይሆናል። በህልሙም እነሆ ይጠጣል፣ ነገር ግን ይነቃል፣ እነሆም ይዝላል፣ ሰውነቱ አምሮት አለው ይላል ሰው። ስለዚህ ሰዎች በሚያምራቸው ነገር ምኞቱ ሲያይልበት ከነዚህ ሐሞታት ተዋቅሮ ጋራ እነዚህ ህልሞች በተለያየ ህብር ይገለጻሉ። እንደውም አንዱ መሪ ለመሆን ይመኛል እና በህልሙ ዘውድ ጭኖ ነጭ ፈረስ ላይ ተቀምጦ መጎናጸፊያ ተጎናጽፎ ጦር ሰራዊት አጅቦት በህልሙ ያል ጓደኛው ጋር ሄድና ጓዴ ያለው፣ አቤት፣ ተለያየን፣ ከዚህ በኋላ በቃን አለው። እንዴ ምን ሆንክ ጓዴ ያለው፣ ህልም አየሁ አለው። ምን አየህ? ነጭ ፈረስ ላይ ተቀምጬ መጎናጸፊያ ተጎናጽፌ ዘውድ ደፍቼ ጦር ሰራዊት አጅቦኝ አየሁ። ልነግስ ስለሆነ ከአንተ ጋር ያለን ደረጃ ተራርቀናል አለው። ግን ጓደኛው ተንኮለኛ ነው። ፈረስ እኮ ሞት ነው፣ ልትሞት ነው መሰለኝ አለው። እንዴ አጅቦኝ የሚሄደው ጦር ሰራዊት አለው። ይሄማ ሊቀብርህ የሚጓዘው የድሩ ህዝብ ነው። አረ ፈረሱ ላይ አልቀረሁም ዱብ አልኩ አለው። ስትቀበር ነው። ዱብ ብዬ አልቀረሁም እንጣጥ አልኩ አለው። ነፍስ ወደ ሰማይ ስትወጣ ነው። ተበሳጨና ጭራሽ ህልም አላየሁም አለ። ይሄ ይሻላል ማለት ነው። ሰው የሚያስበውን የሚመኘውን ሊያሳዩት ይችላሉ እነዚህ ባህሪያቶቹ ማለት ነው። ህልም መልአካዊ፣ ህልም ሰይጣናዊ እና ህልም ሐሞታዊ ተብሎ የኢትዮጵያው document እንግዲህ ለይቶ አንጥሮ በዚህ መልኩ አቅርቦልናል። አራተኛው ህልም አይነት የቀን ህልም የሚባል ወይም daydream የሚባል ነው። እንግዲህ ጥናት እንደሚያሳየው በአማካይ አንድ ሰው ከ70 እስከ 120 ደቂቃ በመንቃት ደረጃ ሆኖ ሊያልም ይችላል። አካላቸው አለ ማለት ይቻላል፣ ግን ሰዎቹ የሉም። እንደምን ዋልክ ገሌ ሲባል የለም ሰውየው። ትውስታው ወደ ሌላ ዓለም ይዞት ጭልጥ ብሎ ገብቷል ማለት ነው። በቁሙ እያለመ ነው እንደማለት ነው። እንደዚህ አይነት ሰው ሀሳብ ሲኖር የሚታይ ነው። አንዳንድ ሰው በጣም ሲጨናነቅ መልካም ነገርን ሲያስብ ሊሆን ይችላል። ሌላው ህልም ብዙዎቻችሁ ጠይቃችሁኛል። እውቅ ወይም ግልጽ ህልሞች የሚላቸው አሉ። እነዚህ ወይም lucid dreams የሚባሉ ናቸው። ይሄ ትንሽ ለየት ያለ የህልም አይነት ነው። ብዙዎች ሊያጋጥማቸው ይችላል። ህልም የሚያልመው ሰው እያለመ ህልሙን ማለሙን ያውቀዋል። ቃሉ ራሱ ያስቃል። እያለምኩ መሆኑን ህልም ውስጥ ሆኜ ማወቅ። እዚህ ላይ ይሄ አይነት ህልም የሚታያቸው ራሳቸው ዋና ተዋናይ ናቸው። የህልሙ ገጸ ባህሪ ውሳኔ መስጠት ይችላሉ። በህልማቸው ላይ ማዘዝ ይችላሉ። Lucid dreams ወይም እውቅ ወይም ግልጽ ህልሞች ሊባል ይችላል እና አንዳንዶቹ እንደዚህ አይነትን በዘፈቀደ ሲያዩ፣ ሌሎች ደግሞ ህልማቸውን በደንብ ተቆጣጥረውት አቅማቸውን ማሳደግ ችለናል ብለው ሪፖርት ያደረጉ ሰዎች አሉ። ፈላስፋው አሪስቶትል አንድ ሀሳብ ብሏል። ብዙ ጊዜ ይላል አንድ ሰው ሲተኛ አንድ ንቃት አለው ይላል። እንቅልፍ ልብ፣ አስተውላችሁታል? ግን የኢትዮጵያውን ቃል በእንቅልፍ ልቡ፣ እንቅልፍ አለ፣ ልብ ደግሞ አስተዋይ አለ ማለት ነው። ሌላው እንግዲህ በውሸት የመንቃት ህልም፣ ሽንት ቤት ሄደው ሽንታቸውን የሸኑ ይመስላቸውና አልጋቸው ላይ ሊሸኑ ይችላሉ። ነቅተን የምናደርግ ነው የሚመስለን፣ ግን ተኝተናል። ለምሳሌ ቦክሰኛ ቦክስ የሚጋጠም መስሎት አጠገቡ ያለውን በህልሙ ሊቦቅሰው ይችላል። አንዳንዶቹ ተነስተው ይሄዳሉ እኮ እንዲህ እንዲህ እያሉ በር ይከፍታሉ። ኧረ ተመለሱ ብሎ ወላጅ ሊያስተኛቸው ይችላል፣ በተለይ ህፃናት። ሌላው እንግዲህ ድግግሞሽ ህልም ነው። ችላ ብንለው ደጋግሞ የሚመጣልን ህልም አለ እና አንድ ሰው ፊት ሊመጣልን ይችላል ወይ አንድ ሀሳብ ሁሌ በህልም ማየት፣ ይሄ ያላወቅነው ጉዳይ አለ ማለት ነው። ያ ጉዳይ ሲፈጸም ህልሙ ይቆማል ማለት ነው። ለምሳሌ ሌላው እንግዲህ ፈዋሽ ህልም የሚባል አለ። Healing dreams፣ ችግርን አስወጋጅ ህልም ይሉታል። ሲተኙ ሰውነት ከአእምሮ ጋር በህልም አማካይነት ግንኙነት ማድረግ የራሱ የሆነ ቋንቋ አለው። በጣም የምናብሰከስከው ወይም የታመምንበት ጉዳይ ካለ ወይም የተጨነቅንበት ጉዳይ ካለ መልሱን ይነግረናል ማለት ነው። ሌላው ብዙዎቻችሁ የጠየቃችሁኝ ቅዠት፣ nightmares። አብዛኛውን ጊዜ ቅዠቶች የሚመጡት ከመፍራት፣ በተለይ ውስጣችን ሲረበሽ፣ ሲጨነቅ፣ መረጋጋት ሲያጣ ቅዠቶች ሊያጋጥሙ ይችላሉ። ምናልባት አንድ ሰው መጥፎ ገጠመኝ ሊያጋጥመው ይችላል፣ ወይም አደጋ አይቶ ሊሆን ይችላል። ያ መጥፎ ገጠመኙ ሊያቃዠው ይችላል። በተቻለ አቅም ያን መጥፎ ገጠመኝ ከአእምሮ በበጎ ገጠመኞች ማራቅ ይገባል። ሁለተኛው በጣም አስፈሪ መጽሐፍ ማንበብ ወይም አስፈሪ ፊልም ማየት፣ በተለይ horror vampire የምታዩ ሰዎች ጥላችን ሁሉ ሊያስፈራን ይችላል። ወይ ዕቃ ሳህን ኳ ካለ ብንን እንላለን፣ ሌሊት ሲያቃዠን ያድራል። ስለዚህ የምናየው ነገር ምን ያህል ለአእምሮ መልእክት እንደሚያስተላልፍ አስቡ ተመልካቾቻችን። ሌላው የእንቅልፍ እጦት ነው። ብዙ ጊዜ እንቅልፍ ማጣት ለቅዠት ይዳርጋል። አንዳንዴ በስራ እንወጠራለን፣ ያ እንግዲህ ወደ ቅዠት። ሌላው በልቶ በጣም ጠግቦ ምናምን ወዲያው መተኛት ራሱ አንድ የቅዠት ምክንያት ይሆናል የሚል የሳይንስ ጥናት አለ እና ባካችሁ እንግዲህ ያቃዠናል የምትሉ በጊዜ በልታችሁ ትንሽ walk አድርጋችሁ ሰውነታችሁን አረጋግታችሁ መተኛት። ሌላው የምንውጣቸው መድኃኒቶች በተለይ አደንዛዥ እጽ ተጠቃሚዎች እነሱ ሳይተኙም ራሱ እንደቃዡ ነው። አንዳንዱ ትንሽዬ የጆግ ውሃ ባህር መስሎት ልብሱን አውልቆ ለዋኝ ሁሉ የሚል ሰው አለ። እንግዲህ አእምሮውን አዙሮት ማለት ነው። እና አብዛኛውን ጊዜ ግን ቅዠት ህፃናት ነው የሚያዩት። በተለይ ከ3 እስከ 6 ያያሉና ልጅ የቃዠብኝ ይላሉ እናቶች። ግን ከ10 ዓመት በኋላ እንደሚቀንስ ጥናቶች ይጠቁማሉ። ሴቶች በህፃንነታቸው በተለይ በኮረዳነታቸው ዓመታት ከወንድ የበለጠ ቅዠት ያያሉ ይላል ሳይንስ። ለምን እንደሆነ አላቅም። ፍርሃታቸው ወይም ጭንቀታቸው ሊሆን ይችላል። ሴቶች እየሰማችሁ ነው። ስለ ቅዠት ሳነሳ አንድ አባት ያጫወቱኝን ነው የምነግራቸው። አንዱ ለጸሎት ይነሳል ሌሊትና ጸልዮ ከተኛ በኋላ ሰይጣን ሲፈታተነው ያድራል ሌሊቱን። ይጨናነቃል፣ ይቃዣል፣ ምን ይላል። ሲያቅተው እኛ አባት ጋር ሄዶ አባቴ ያላቸው አቤት፣ ሌሊት ለጸሎት እነሳለሁ፣ ግን ጸሎት አድርጌ ስተኛ ሰይጣን ሲፈታተነኝ ያድራል፣ ምንድን ነው አላቸው። ፈጣሪህ ለውጊያ ቀሰቀሰ፣ አንተ አንድ ተኩሰ ጠላትህን ቀስቅሰኸው ተኛህ፣ እሱ ተነስቶ አርከፈከፈብህ ላይ ላይ ብለዋል ማለት ነው። እና ቅዠት በተለያየ አጋጣሚ ሊመጣ ይችላል። ግን ለየት ያለ ቅዠት night terror የሚባል አለ። ከ5 እስከ 20 ደቂቃ የሚፈጅ ነው እንደ ሳይንሱ ጥናት። እና በአይናቸው ነው የሚጮሁት፣ አፋቸው መናገር አይችልም። አድኑኝ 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 እያሉ አይናቸው እንትን ይላል። ሲነቁ ግን የሚያስታውሱት ነገር የለም። በቃ እጃቸው እግራቸው ሁሉ እስርስር ያለ ይመስላቸዋል። 10ኛው ተራ ህልም ነው። ተራ ህልም በጣም አስቸጋሪ ነው። በአእምሯችሁ ውስጥ የሚመላለስ ነገር በህልሞቻችሁ ላይ ልታዩ ትችላላችሁ። ለምሳሌ ተማሪዎች ፈተና ሲፈተኑ ወይም ሊኮረጁ ሲሉ ሊያዙ፣ በፍቅር ግንኙነት ውስጥ ያሉ ሰዎች ደግሞ ስለ ፍቅር አጋራቸው ወይም ሰው ሲነጥቃቸው ወይም ሲጋቡ ሊያዩ ይችላሉ። ይሄ እንግዲህ የዕለት ተዕለት ክንውናችን በአእምሮቻችን ውስጥ ተመላልሶ ተጽዕኖ አሳድሮብን ሌሊት ልናየው እንችላለን። እና አንዳንድ የህልም ለየት ያሉ አስቂኝና አዝናኝ ነገሮች እነግራችኋለሁ። አንደኛው 90% የሚሆነውን ህልማችንን እንረሳዋለን ነው። በተለይ ልክ ስንነቃ በ5 ደቂቃ ውስጥ ግማሹ ይረሳል። በጣም የሚያሳዝነው ነገር ብዙዎቹ እኔ ህልም አይቼ አላቅም ይላሉ። አያይም ማለት ሳይሆን ስለጠፋበት ነው። ሌላው አስገራሚ ነገር ህልምን ሳነሳ በቀን ከ4 እስከ 7 ህልሞች ልናልም እንችላለን። እያንዳንዱ ህልም ምናልባት ከ5 እስከ 20 ደቂቃዎች ሊቆይ ይችላል። እንግዲህ season 1 season 2 እያለን ከ4 እስከ 7 አይነት ህልሞች ስታዩ የህልም ጠባያት ናቸው። ምንም ተአምር የለውም። አንዳንዶች የጠየቃችሁኝ ያለ እንስሳት ያልማሉ ወይ የሚል ነው። ሳይንሱ ከሆነ ምናልባት ሊያልሙ ይችላሉ ይላል። ለምሳሌ ውሻን ተመልከተው ይላል። ልክ ጀርባውን በፍልጥ እንደመቱት ብሎ ይጮሃል ውሻ። እውነት ነው ወይስ ሐሰት ነው? ገና ባይረጋገጥም ግን እንስሳትም ሊያልሙ ይችላሉ። ሌላው ስለ ወንድና ሴት ወደ 70% የወንዶች ህልም ተመሳሳይ ነው ይላል። በአብዛኛው ወንዶች የሚያዩት የህልም አይነት መሳሪያ ያለው ነው። የጠብ ይዘትም ሊሆን ይችላል፣ ድብድብ ሊሆን ይችላል። በተለይ ከጉልበት ስራና ከእንቅስቃሴ ጋር። አብዛኞቹ ደግሞ ሴቶች ሊያልሙ የሚችሉት ከእንቅስቃሴ ይልቅ ሲያወሩ በብዛት የሚያዩት ከንግግር ጋርና ከልብስ ጋር ይያያዛል የሚል አንድ ጥናት አለ። ግን ወንዶች በህልማቸው ብዙ ወንዶችን ሊያዩ ይችላሉ። ሴቶች ከሚያዩት ይልቅ ወንዶችን በህልማቸው ያሉ ይላል። ሴቶች ግን በእኩልነት ሁለቱንም ጾታ በህልማቸው ሊያዩ ይችላሉ። ሌላው አይነ ስውራን ህልም ሊያዩ ይችላሉ የሚል ነው። አዎ ያሉ ይላል ሳይንሱ። ይሄ እንግዲህ በጣም አስገራሚ የህልም እውነታዎች ናቸው። የኢትዮጵያውን document አይተናል። ስለዚህ የትኛው ህልም ነው የምናየው የሚለውን ራሳችሁ ፈትሹ።